ቶፊቅ፣ በዚህ አጋጣሚ ይሄን ቪዲዮ የምታየው ከሆነ ላንተ ነው ይሄን ማስተላለፍ የምፈልገው ማለት ነው። ቢያንስ እኔም ባታከብር እንደዛ መርቀው የሰጡህን ቤተሰቦችን ማክበር ነበረብህ።
መጠየቅ ትችላላችሁ፣ ወይም ቪዲዮ መስራት ትችላለች። እኔ ገንዘቧን በልቼ ወይም like እንደሚባለው ወርቅ ይዛ መታ ወርቋን ሽጬ ጨርሼ ባክ ከሆነ ወይም ገንዘቧን ከጨረሰች በኋላ አባርሪያ ከሆነ ህዝብ ይፍረድኝ፣ እሷም ትናገር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንደምናላችሁልኝ፣ እንዴት ሰነበታችሁልኝ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ቤተሰብ የሆናችሁ ደግሞ welcome፣ እንኳን ደህና መጣችሁ ብያለሁ። ቪዲዮውን like፣ share እያደረጋችሁ ለብዙ ሰው እንዲደርስ አድርጉልኝ፣ አበረታቱኝ። ሀሳብ አስተያየታችሁን comment ስር አስቀምጡልኝ። እንግዲህ በዛሬ ቪዲዮ ደግሞ የመጣሁት ስለ ሶፊያ እና ስለ ቶፊቅ ትንሽ ልበላችሁ ብዬ ነው። ሁልጊዜም እንግዲህ የመሰለኝን ከመናገር እኔ ወደኋላ አልልም። ስፈርድ ደግሞ የአንዱን ጫፍ የአንዱን እየጎተትኩ አይደለም። እኔ ፍትሃዊ ሰው ነኝ። እንዳትስቁ ብቻ ፍትሃዊ ስል እውነቴን ነው፣ ፍትሃዊ ሰው ነኝ። መጀመሪያ የሶፊያን ቪዲዮ ነው የመጣልኝ። የሶፊያ ቪዲዮ ሲደርሰኝ ተውፊቅ ምን ብሏታል ብዬ እንደገና ወደ ቶፊቅ ቻናል ገባሁኝና የቶፊቅን ቪዲዮ ሙሉ አዳመጥኩት፣ የሶፊያንም ሙሉ አዳመጥኩት። አሁን ላይ ግን ቲክቶክ ላይ እየተዘዋወረ ያለው የሶፊያ ቪዲዮ ነው። የሶፊያ ቪዲዮ ነው ብዙ እንትን ያለው፣ ብዙ እይታ ያለውም፣ ብዙም እየተንሸራሸረ ያለው ምናምን እያለቀሰች ምናምን ስለሆነ ሰው በቃ ተሳዝናለች ልጅቷ። ግን ደግሞ እኛ ሰዎች ስንባል ዝም ብለን የምንጎትተው ነገር አለ። አንድ ነገር ብቻ ይዘን የምንጎትተው። የቶፊቅንም ቪዲዮ አዳምጡት፣ የሶፊያንም ቪዲዮ አዳምጡና ከዛም በኋላ እኩል ፍርድ ስጡ። ሲቀጥል ደግሞ የቶፊቅን subscribe እያነሱ የሶፊያን subscribe ይጨምራሉ። ምን ችግር አለው? የእሱንም ትታችሁ የእሷንም ብትጨምሩላት እኮ የእሷ ከእሱ በላይ ሊሆን ይችላል። እሱም ደግሞ እንደፈለጋችሁ የሰው ልጅ የፈለገውን ማድረግ ይችላል። ግን አንድ ነገር ልናገር የመጣሁት በእርግጥ ሴት ልጅ የቤቷን ገመና ትሸሽጋለች። ሴት ልጅ በተለይ የባሏና የትዳሯን ገመና ሸሽጋ ነው የምትይዘው። ብዙ ጊዜ እየታወቀ ነው። እንግዲህ ቶፊቅ የተናገረው ነገርም ትክክል ሊሆን ይችላል፣ እውነት አለውም። ሶፊያም ደግሞ እውነት አላት። አንደኛ ነገር የቤት ገመና ወደ ውጭ አይወጣም። ሲቀጥል ደግሞ ሌሎቻችሁ ናቸው እንደዚህ በቃ እንደዚህ እንትን እንዲሉ እንዲራራቁ፣ እንደገና ደግሞ ቁስላቸው ላይ ጨው የምትነሰንሱ ሰዎች በእናንተ ምክንያት እነዚህ ሰዎች የራሳቸው ምክንያት ይኖራቸዋል። ግን በዛ ደግሞ በእናንተ በምትናገሩት ምክንያት ደግሞ እንዲራራቁ ባታደርጉ ጥሩ ነው። አሁን ለምሳሌ ብሯን ከበላ በኋላ አባረራት ምናምን የምትሉ ሰዎች የብስ እንዲናደድ የብስ እንዲርቅ ነው የምታደርጉት። ስለዚህ እነዚህ ሰዎች ችግራቸውን ራሳቸው ይፍቱና ራሳቸው ደግሞ እንደ ድሮ ፍቅራቸውን መልሰው አንድ ላይ እንዲሆኑ ነው እንጂ ነገር አታባብሱ። ምክንያቱም በሁለት ጥንዶች መካከል ገብቶ አስተያየት እኮ የሚሰጥ አስተያየት አለ። ዛሬ የመጣሁት ለቶፊቅም ለሶፊያ የምነግራቸው ነገር አለኝ። እኔ እህታቸው ነኝ፣ እሷም እህቴ ናት፣ እሱም ወንድሜ ነው። ለአንዳቸው ለአንዳቸው አላደላም። ከፈረድኩም ደግሞ በትክክል ነው መፍረድ ያለብኝ። መናገር ያለብኝን እናገራለሁ። እናንተም ደግሞ መናገር ያለባችሁን ትናገራላችሁ። ግን የሁሉንም ቪዲዮ አዳምጣችሁ ፍትሃዊ ሆናችሁ ብትናገሩ የተመረጠ ነው። እንግዲህ ተውፊቅ አንድ ጥፋት አለው። ጥፋቱ ምንድን ነው? በአደባባይ ላይ ወጥቶ ኒካህ የለንም በማለቱ ይሄ ነገር ሶፊያን እንትን ብሏታል፣ አስቀይሟታል። ብዙ ጊዜ ሴት ልጅ የራሷ ገመና ሚዲያ ላይ እንዲወጣ አትፈልግም። የቤቷ ገመና ቤቷ ውስጥ እንዲቀር ነው። እኔ በራሴ የራሴ ገመና የራሴ ቢኖረኝ ሚዲያ ላይ እንዲወጣ አልፈልግም። So የሆነ ጥፋት ካለ ያን ጥፋት ማስተካከል እንጂ እንደዚህ በሚዲያ መናገር አልነበረበትም እሱ። ያ ነገር ትንሽ አስቆጥቷታል። ለዛም ይመስለኛል ወጥታ መልስ የሰጠችው። እኔ ብዙ ነገር ይዝለት ነበር ብላለች። ትክክል ናት። እዚህ ጋር ይሄ በሁላችንም ሴቶች ላይ ያለ ነገር ነው። ባሎቻችን የሆነ ጥፋት ቢያጠፉ ያንን ጥፋት ለቤተሰቡም ሆነ ለወዳጅ ዘመድ እንደዚህ አናወራም። ሴት ልጅ ጎበዝ ናት፣ የባሏን ገመና ትይዛለች። እሱ እንዲጠላባት ቤተሰቦቿ እንዲጠሉባት አትፈልግም። ደግሞም እንደነሱ መተዋወቅ እነሱ ራሳቸው ናቸው የተዋወቁት። እንደነገራችሁ ቪዲዮን አዳምጣችሁ ከሆነ በፍቅር ነው የተገናኙት ምናምን። ስለዚህ የሆነ ነገር እንደዚህ እኮ አረገኝ፣ እንደዚህ እኮ በደለኝ ብትላቸው መርጠሽው እኮ ነው፣ አንቺ እኮ ነሽ የመረጥሽው፣ እኛ መርጠን አይደለም እኮ የዳርንሽ፣ አንቺ መረጥሽው ስለምትባል ሴት ልጅ ትችላለች። እና አሁንም በቪዲዮ እንደዚህ ከምትፖሳሰቱ አንተም የኖረ አመት ሙሉ የተዳፈነ ገመና አውጥተህ ከምትናገር ዝም ማለት ጥሩ ነው። ዝምታ በጣም ጥሩ ነገር ነው። ዝምታ ወርቅ ነው ይላል የሀገሬ ሰው። እና ያ ነገር ትንሽ እሷን ያበሳጫት ይመስለኛል እንጂ ሌላ የተናገረው ክፉ ቃል የለም። ሲቀጥል ደግሞ ብሯን በልቶ አውጥቶ ጣላት፣ ወርቋን ወስዶ ሽጦ ብሯን ሲጨርስ እንደዚህ አድርጎ ጣላት። ብዙ ጊዜ ከአረብ ሀገር የሄደ ሴት ከባሏ ጋር ተጣልታ የሆነ ነገር እንደዚህ ከሰሙ በቃ ሰው ብሯን በልቶ አውጥቶ ጣላት፣ እንደዚህ አድርጎ እንደዚህ አረጋት። እስኪ ምን ምን ታውቃላችሁ? ብር ይብላት ይብላት ትብላው የምታውቁት ነገር አለ? እስኪ በማታውቁት ነገር እናንተ አንድ ላይ ስትሆኑ ነው የምታምሩ። እናንተ ጥሩ የምታምሩ ደስ የምትሉት ጥንዶች ናችሁ፣ አንድ ላይ ሆኑ ምናምን ብላችሁ ጥሩ ነገር እንደማድረግ ጭራሽ ብሯን በልቶ ብሯን ፈልጦ ምናምን ጭራሽ ልጁ በቃ እንዲናደድ ያደረጋችሁት፣ እንዲበሳጭ እዛ ስትናገሩት ነው በየሚዲያው በየ social media ው ምናምን ብሯን በልቶ አውጥቶ ጣላት፣ ብሯን ወርቋን ምናምን እያላችሁ ስትሉ ነው ወጥቶ እንደገና በፊት ተለያየን ብሎ ምንም አይነት የወጣ ገመና የለም፣ አከተመ ነገሩ። አሁን እንደዛ ስትሉት ነው እንደገና ወጥቶ ሳንጋባ ነው የተለያየ ነው ብሎ ቪዲዮ የሰራው። የሌለ የተዳፈነ ገመና ያወጣው በዛ ነው። ስለዚህ የሰውን ልጅ ሰውን በተለይ ባልና ሚስት ሲጣላ እነሱ የሚዲያ ሰው ስለሆኑ ተከታታዮቻቸው ጓደኞቻቸው እንዲያውቁ ፈልገው በሚዲያ ሲያመጡ እናንተ ቤተሰብ ናችሁ አይደል እንዴ? ምንድነው ከእናንተ የሚጠበቀው? መልካም ነገር ተናግራችሁ ሁለት ጥንዶች እንዲገናኙና እንዲታረቁ ማድረግ እንጂ ጭራሽ እንዲህ አድርጎ የእሱን subscribe አንሱ፣ የእሷን subscribe ጨምሩ፣ እሱን ጣሉ፣ እሷን አንሱ። እርግጠኛ ነኝ እሷ እኮ ተናዳ ተበሳጭታ ነው እንጂ ውድቀቱን አትፈልግም። እናንተ እሱ ዝቅ እንዲል እሷን ከፍ ለማድረግ እየጣራችሁ ነው አይደለም? ብትጠይቋት ትነግራችኋለች። እሷ ዝቅ ብላ እሱ ከፍ ቢል ትፈልጋለች። ሴት ልጅ እንደዚህ ነው እንደምትወደው። ስለዚህ ዝም ብላችሁ ያልሆነ ነገር አትናገሩ። በየቲክቶኩም በየኮሜንቱም እሷ ተናደደች። እንዴት በቤተሰቦች ማለት ኒካ አስረን ነበር ብሎ እንደገና ኒካ የለንም ማለት ያሳፍራል አይደል? ስለዚህ እሷ እንዴት እንደዚህ ብሎ ያዋርደኛል እንዴት ምናምን አለች። እውነታው ከሁለታቸው ጋር ነው ያለ። ከኛ የሚጠበቀው ምንድን ነው? እናንተ አንድ ላይ ስትሆኑ ነው የሚያምርባችሁ። የሚያስማማችሁን ነገር ፍጠሩ። ችግራችሁን እንደ ሁልጊዜ ሁሌ የሚጣሉና ይታረቃሉ አይደለም? እንደዚያ ተጣልታችሁ ችግራችሁን ፍቱ ነው እንጂ ማለት ያለባችሁ። እሱን እንጥለዋለን፣ እሷን እናነሳታለን፣ ቅብርጥሶ ነው ቅብርጥሶ ነው አትበሉ። ከቻላችሁ ጥሩ ተናገሩ፣ ካልቻላችሁ ደግሞ ዝም በሉ። እነዚህ ልጆች በጣም ደስ የሚሉ ጥንዶች ናቸው። እንደ እውነት ማለት ማሽቃበጥ አይደለም። በጣም ነው ደስ የሚሉት። ቶፊቅም ጎበዝ ነው፣ ሶፊያም ጎበዝ ናት። በጣም ጎበዝ ናት። እኛ አለን አይደል እንደ አረብ ሀገር 10 ዓመት 12 ዓመት ተዘፍዝፈን የቀረ ነው። ሶፊያ ስንት ዓመት ነው አረብ ሀገር የተቀመጠች? 5 ዓመት። 5 ዓመት ራሱ የሞላት አይመስለኝም። ቶፊቅ ስንት ዓመት ነው የተቀመጠ? ቶሎ ሄደው እኮ አላማቸውን እኮ የያዙ ሰዎች ናቸው። ስራቸውን እየሰሩ ነው። በሀገራቸው ላይ ህይወታቸውን እየኖሩ በነፃነት ቪዲዮዋቸውን እየሰሩ ፏ ብለው መኖር ይችላሉ። ስለዚህ ሁለት ብልህ ሰዎች ደግሞ አንድ ላይ ሲሆኑ ጥሩ ነገር ይወጣቸዋል። ስለዚህ እነሱን ማስታረቅ እንጂ እንደዚህ ነው እንደዚህ ነው እያላችሁ ያልተፈጠረ ነገር እያነሳችሁ ብሯን በልቶ ብሯን በዛ ላይ ደግሞ ገንዘብ የሚያጣ አይነት ልጅ አይደለም ቶፊቅ። አንድ YouTuber የገንዘብ ችግር ካለበት prank አድርጎ ወይም የሆነ ቪዲዮ ሰርቶ መልቀቅ ነው ያለበት፣ ብር ያገኛል። ስለዚህ የገንዘብ ችግር ኑሮበት የእሷን ገንዘብ የሚበላ አይደለም። እሷም ደግሞ አልተናገረችም። ለቶፊቅ ክብር አላት እሷ ልጅቷ። ስለ ቶፊቅ ያወራችው መጥፎ ነገር የለም። ብቻ በዛ በተናገረው ንግግር ኒካህ አልነበረንም ባለው ብቻ ትንሽ ተናዳለች። ያ ነገር ነው እንጂ ያናድዳት። እናንተ የሌለና የሆነ ያልሆነ ነገር እያወራችሁ ዝም ብላችሁ ትርፉ ድካም ነው የሚሆንባችሁ። አላ እነዚህ ሁለት ሰዎችን ያስታርቃችሁ፣ ደግሞም ይታረቃሉ። በጣም ነው ደስ የሚሉ፣ በጣም ደስ የሚሉ ጥንዶች ናቸው። እና ደግሞ የግድ ወጥቶ ካላለቀሰ የሰው ልጅ የተጎዳ አይመስላችሁም?
ወንዶች እንደ ሴቶች አይደሉም። ወንዶች ስሜታቸውን መያዝ ይችላሉ። ቢከፋቸውም በውስጣቸው ነው። እኛ ሴቶች ደግሞ በጣም ስሶች ስለሆንን ቶሎ እናለቅሳለን፣ ይከፋናል። ስለዚህ የሰውን ልጅ የውስጡን ሳታውቁ አትናገሩ። ሶፊያ በጣም ከፍቷታል፣ ታስታውቃለች። እሱም ደግሞ ይዙ ችሎት ነው እንጂ 21 ቀን ሙሉ አንድ YouTuber 21 ቀን ሙሉ ከ social media መጥፋት ማለት ስራው YouTuber ነው። ስለዚህ ስራ ቆሞ ነበር ማለት ነው፣ ጥሩ ስሜት ላይ ስላልሆነ። እና አንዳንዴ የሰውን ችግር መረዳት ይልመድብንና ክፉ ቃል ባንናገር ጥሩ ነው። በቃ እንደ ሌሎች እይታዎች እኔ ከቻልን ደግሞ ጥሩ እንናገር። እነዚህ ሰው ልጆች ሁለት የሚዋደዱ ልጆች ናቸው። ያጣላቸው የራሳቸውን ምክንያት ነው። ደግሞ በራሳቸው ደግሞ ይታረቃሉ። ከኛ የሚጠበቀው ዝም ብሎ ማየት ነው። ግን ለሚያልፍ ቀን የማይረሳ ቃል አትናገሩ እባካችሁ፣ እባካችሁ። ሶፊያ እና ቶፊቅም ደግሞ ስለ ህይወታችሁ ከእንግዲህ ወጥታችሁ ምንም አይነት ነገር አትናገሩ። መናገርም አልነበረባችሁም። የሰው ልጅ እንደፈለገ ማውራት ይችላል። ግን እናንተ የቤታችሁን ገመና መያዝ ነበረባችሁ። ቶፊቅ እዚህ ጋር ጥፋት ያለበት ቶፊቅ ነው። ወጥቶ መናገር አልነበረበትም። የፈለገውን ቢል የሰው ልጅ በቃ መዝጋት ነው፣ ማስተካከል ያለበትን ነገር በውስጥ ያስተካክላል እንጂ መጥቶ መናገር አልነበረበትም። ያው ክብሯን ዝቅ ያደረገው ሰው መስላ ነው የተናገረች። አዎ ክብርም ዝቅ ይላል። በነገራችን ላይ አንድ ሴት ባለትዳር ነኝ ብላ ቆይታ ትዳር አልነበረንም ሲል ትንሽ ይከብዳል አይደል? እና እኔ እረዳታለሁ። የኔ ቆንጆ አይዞሽ፣ አንቺም አታልቅሽ። ለወደፊት እንደዚህ አይነት ነገር ደግሞ እንዳይፈጠር ራሳችሁን ተቆጣጠሩ። By the way ባለትዳር ሰዎች ገመናችሁን በራሳችሁ ያዙ። ሚዲያ ላይ የምታወጡት prank ኣችሁን አውጡልን፣ ደስታችሁን፣ ሳቃችሁን ወዘተ። ግን የትዳራችሁን ጉዳይ እባካችሁ በውስጣችሁ ትይዙልን የተመረጠ ነው። አላህ ያስታርቃችሁ፣ እንድትታረቁ የዘወትር ምኞቴ ነው። በተረፈ እኔ ሁላችሁንም እወዳችኋለሁ። አመሰግናለሁ። ሰላም ሁኑ።